እዚያ ነው የተዘጋ። እዚያ ክፈቱ መጀመሪያ። ሕሊናችንን ለጸሎት እንሰብስብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እኛም እናመሰግንሃለን። ስለ ቅዱሳን ነቢያት፣ ስለ ቅዱሳን ሐዋርያት፣ ስለ ቅዱሳን ጻድቃን ሰማዕታት፣ ስለ ትጉሃን መላእክት ብለህ አቤቱ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጸሎታችንን፣ ልመናችንን፣ ተማጽናችንን ተቀበልልን። አቡነ ዘበሰማያት አባታችን ሆይ።
ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ዕጣነ አሮንን መሥዋዕተ አበውን ክህነተ መልከ ጼዴቅን የተቀበልክ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ የእኛንም ጸሎታችን፣ ልመናችን፣ ተማጽኗችን፣ ጩኸታችን ሁሉ ተቀበልልን። አቡነ ዘበሰማያት አባታችን ሆይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም፣ ለእመቤታችን ስግደት እንዲገባ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳን እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
ልመናዋ ክብሯ ለዘላለሙ በእውነቱ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በስደቷ ወራት በምድረ ግብፅ አድርጋ ወደ ኢትዮጵያ ስትሄድ ከተወደደ ልጇ ከዮሴፍና ከሰሎሜ ጋር ሆና ካደረችበት ቦታ እነሆ አንድ አውሬ አዳኝ ከውሾቹ ጋር ሆኖ ወደ እመቤታችን መጣ። እነኛም ውሾች የፍጥረቱ ሁሉ ጌታ እናቱ እመቤታችን ሆይ ለአንቺ ምስጋና ይገባሻል እያሉ በሰው አንደበት እየተናገሩ አመሰገኑ። ያም አዳኝ የአራዊቶቹን በሰው አንደበት መናገር በሰማ ጊዜ ፈጽሞ አደነቀ። ወደ ቤቱም ተመልሶ ሄደና ስለዚህ ነገር ለንጉሡ ለዲማትያኖስ ነገረውና ንጉሡ ዲማትያኖስም ከሰራዊቱ ጋር መጣ።
ሕፃኑን ባየው ጊዜ የዚህን ሕፃን ዕድሜው ስንት ነው ብሎ ጠየቀ። ሕፃኑም አብርሃም ከመወለዱ አስቀድሞ እኔ የነበርኩ ነኝ አለ። እናቱ ማርያም አንቺስ ሥራሽ ምንድን ነው? ያወጣጥሽ ምክንያት እንዴት ነው ብሎ ጠየቃት። በጠየቃትም ጊዜ እሷም በእውነት እነግርሃለሁ፣ 12 ዓመት በቤተ መቅደስ በመልአኩ በፋኑኤል እጅ ኅብስተ ሕይወት እየተመገብሁ ጽዋ መድኃኒት እየጠጣሁ ተቀመጥኩ። ከዛም በአይሁድ ካህናት የእስራኤል ልጅ አደገች ጎለመሰች በማለታቸው ከቤተ መቅደስ ወጥቼ በጻድቁ ከዮሴፍ ቤት ገብቼ ተቀመጥኩ። በዮሴፍም ቤት ተቀምጬ ሳለሁ ከደጋግ መላእክቶች አንዱ የሆነው ገጽታው ደስ የሚያሰኝ ገብርኤል የተባለ መልአኩ መጥቶ ሰላምታ ከሰጠኝ በኋላ፣ ድንግል ሆይ፣ እነሆ በድንግልናሽ ጸነስሽ፣ በድንግልና ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲል አበሰረኝ። እኔም ይህ እንዴት ሊሆን ይችላል? ሴት ያለ ወንድ ትጸንስ ዘንድ ምንድር ነው? ያለ ዘር ፍሬ ታገኝ ዘንድ እንደምን ይሆናል? እንዲህ ያለው አነጋገር ከወዴት አገኘኸው? አልኩት። መልአኩም መልሶ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይል ያድርብሻል። ይኸውም የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው፣ እርሱም የልዑል እግዚአብሔር ልጅ ይባላል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ እንኳን ከሸመገለች ካረጀች በኋላ ጸነሰች፣ ወንድ ልጅም አገኘች። እነሆ ኤልሳቤጥን መካን ሴት ሲሏት ከጸነሰች ከ6 ወር በኋላ 6 ወር ሆኗል፣ ለእግዚአብሔርም የሚሳነው ነገር የለምና አለኝ። እኔም ማርያምም መልአኩን እግዚአብሔር አገልጋዬ እነሆኝ እንደ ቃልህ ይደረግልኝ አልኩት። እነሆ በዛን ጊዜ ይህ ቃል በማኅፀኔ አድሮ እንደ ሰው ልማድ በጊዜው ተወለደ። ሄሮድስ በምቀኝነት ልጄን ይገድለው ዘንድ ተነሣ። ንጉሥ ሆይ፣ ስለዚህ ታድነኝ ዘንድ ወደ አንተ መጥቻለሁ አለችው። ንጉሡ ድማቴዎስም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እሺ፣ በጎ እሰውርሻለሁ፣ አድንሻለሁም። ለሚመጣብሽ ነገር ሁሉ ከጎንሽ እቆማለሁ፣ በፊትሽም እሄዳለሁ፣ በኋላሽም እከተላለሁ። አሁንም ወደ ቤቱ ሂጂና ማሩን ብዪ፣ ወተቱንም ጠጪ፣ የሚያስፈልግሽም ነገር ሁሉ ውሰጂ አላት። እሷም ወደ ንጉሥ ቤት ሄደችና በዛ ለ7 ወር ያህል ተቀመጠች። ክብርት እመቤታችን ከንጉሡ ዘንድ ተሰናብታ በምትሄድበት ጊዜ ቀስቶችህ ጣምራ ይሁን፣ ሰይፎችህንም በሊሃን ይሁኑ፣ ጦሮችህም የተሳሉ ይሁኑ፣ ጋሾችህም ጠንካራ ይሁኑ፣ ልጆችህ ኃያላን ይሁኑ፣ ጠላቶችህ ከግርማህ የተነሣ ድንጉጥ ይሁኑ፣ ፈረሶችህ ፈጣን ይሁኑ፣ አገልጋዮችህ ታዛዥ ይሁኑ፣ ከብቶችም ላሞችና በጎችም ሁሉ የበዙ ይሁኑ ስትል ባረከችው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ንጉሡ ደማቴዎስን ከባረከችው በኋላ በቤት ውስጥ በረከት መላ። እንደዚሁም ሁሉ የዓለሙ ሁሉ መድኃኒት የምትሆን ስሟ ከማር ከወተት የሚጥም እመቤታችን በፍጹም በረከት ትባርከን። ልመናዋ ክብሯ ለዘላለም በእውነቱ ይደርብን፣ አሜን።
እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን። ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቍርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እምበረከተ አቡኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ትስማልን። እመብርሃን ሁላችንም በአማላጅነቷ ትጠብቀን። አምላከ ቅዱሳን እግዚአብሔር ሆይ በቸርነትህ በምሕረትህ ጊዜያችን ዘመናችንን ባርክልን፣ ቀድስልን። ይህን የፈተና ዘመን አሳጥረህ ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና በፍቅር አሸጋግረን። ዘመኑ ዘመነ ሉቃስን የሰላም የፍቅር የአንድነት የበረከት የረድኤት የስምምነት ዘመን አድርገህ ባርክልን ብለን እንማጸናለን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። ተንሥኡ ለጸሎት። ሰላም ለኵልክሙ። ምስለ መንፈስከ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን ስምዑ ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ጸልዩ በእንተ ወንጌል ቅዱስ ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔርሰ ገሃደ ኢያረምም እሳት ይነድድ ቅድሜሁ። እንበል። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። ተዘከር ካዕበ እግዚኦ እለ አውሠውነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ናኀሥሥ እምኀቤከ ኦ እግዚአብሔር አምላክነ ለእለ ቀደሙነ ነዊመ አዕርፎሙ ለድውያን ፍጡነ ፈውሶሙ እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባልሐ ኵልነ ወመንሥኤ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ ነስሑ እስመ ቀርበት መንግሥተ ሰማያት።
አውሎጊዮስ ኪሪዮስ የሕያው የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙሩ ከሚሆን ከማቴዎስ ወንጌል የተገኘውን ቃል አቤቱ ባርክ። ምስጋና ዘወትር ገንዘቡ ነው ለዘላለሙ አሜን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ቡሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ፣ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት ይላቸዋል። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱም ደግሞ ይመልሱና ጌታ ሆይ፣ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም? ይሉታል። ያን ጊዜ ንጉሡ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ።
ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዓል ቀርንኪ በክብር ሰማይ ዳግሚት በሉ። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ወሚጥ መዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዓል ቀርንኪ በክብር ሰማይ ዳግሚት ብኪ ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነገሮሙ እግዚእነ ለሐዋርያቱ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ ሙታን። ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ቅዱስ ፓትርያርክ አባ ማትያስ ወምስለ ብፁዕ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኵሎሙ ሊቃነ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ጆርዳን ወለኵልነ ሰማዕያን ወአንባቢ ለዓለመ ዓለም። ቅዱስ ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ። ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ። ለእግዚአብሔር ምስጋና ይሁን፣ እውነት ነው ይገባል። አቤቱ ሁሉ ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠርህ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ የምስጋናህን ወጥበብን ያስረዳን የተናገርህ የማይጠፋ ብርሃን ለእኛ ተስፋ ያደረገን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። አቤቱ አንተን እናመሰግናለን። ኪያከ ኪያከ ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠን ነውር የሌለብህ ንጹሕ አባት ብዕል ነቀዝ የማያበላሸው ገንዘብ ያለህ በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣኸን። ከሞት አድነህ ሕይወትን ሰጠኸን። ከመገዛት ነፃ አወጣኸን። በመስቀልህ በሰማይ ወዳለው ወደ አባትህ ያቀረብከን አወጣኸን። በመስቀልህ በሰማይ ወዳለው ወደ አባትህ ያቀረብከን አቤቱ በወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን።
አርምሞ በሌለበት ምስጋና እኛ ያንተ አገልጋዮች እናመሰግንሃለን። ሕዝቡም አንተን ያመሰግናሉ። አቤቱ አንተን እናመሰግናለን።
ኪያከ
ንዌድስ እግዚኦ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግህልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳም ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህ፣ ችጋረኞችንና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑህን አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ። ትንንሾችንም ትልልቆችን፣ ገዢውና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና። ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም።
ዘእምቅድመ ዓለም ይእዜኒ ወዘልፈኒ ለዓለም ወለትውልደ ትውልድ ዘኢየኀልቅ ለዓለመ ዓለም አሜን።
አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አምላካችን ሆይ በተወጋው ጎንህ፣ በፈሰሰው ደምህ፣ በሕገ ወንጌልህ፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም እምህ ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን፣ አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩትን የሚማጸኑን ልጆችህን ሁሉ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ስማልን። ተማጽኗችን፣ ደጅ ጽናታችን፣ ጩኸታችን ሁሉ ሰምተህ ሀገራችን በጽኑ ሰላም ሰላም አድርግልን። ዓለማችንን ሁሉ በጽኑ ሰላም ሰላም አድርግልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና በፍቅር አሸጋግረን። ዘመኑን ዘመነ ሉቃስን የሰላም የፍቅር የአንድነት የመተሳሰብ የበረከት የረድኤት ዘመን አድርገህ ባርክልን። በተለያየ ጸዋትወ መከራ በረሃብ በጽም በጭንቀት በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችን አስፈታልን። የታመሙት ወገኖቻችን ፈውስልን ብለን እንማጸናለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ለሁላችንም መጨረሻችን አሳምርልን። ለዘላለም ሕይወት ለመንግሥተ ሰማያት የሚያበቃንን መልካም ሥራ እንድንሠራ ፈቃድህ ይሁንልን። አቡነ ዘበሰማያት፣ አባታችን ሆይ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን። በመቀጠል ወደሚቀጥለው መርሃ ግብራችን እንሄዳለን። ወንድማችን ኃይለ ኢየሱስ መርሃ ግብሩን ይመራልናል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች እንደምን አደራችሁ? እንደምን ከረማችሁ? እንኳን ለኢትዮጵያ አዲስ ዓመት በሰላም በጤና ደረሳችሁ። ከዚህ በመቀጠል የሰንበት ተማሪዎች ያላቸውን ዝግጅት ያቀርቡልናል።
ምንድን ነው? ኧረ አይ ሀይሚ፣ ሀይሚ፣ እንደው ምን ይሆናል በፈጣሪ፣ ያው እኮ ነው። እንደውም ቢጫው ይሻል ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን መዝሙር በእንተ አውደ ዓመት። ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር። ወደ አንተ ስንጸልይ በአንድነት ሆነን፣ ወደ አንተ ስንጸልይ በአንድነት ሆነን፣ ጌታችን ሆይ ላክልን ፍቅርና ሰላም። ጌታችን ሆይ ላክልን መንፈስ ቅዱስን። ጌታችን ሆይ ላክልን ቅዱስን። ጌታችን ሆይ ላክልን መንፈስ ቅዱስን። እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ ጊዮርጊስ ሆይ፣ ጊዮርጊስ ሆይ ኢትዮጵያን አደራ። ጊዮርጊስ ሆይ፣ ጊዮርጊስ ሆይ ኢትዮጵያን አደራ። ጊዮርጊስ ሆይ፣ ጊዮርጊስ ሆይ ተዋሕዶን አደራ። ጊዮርጊስ ሆይ፣ ጊዮርጊስ ሆይ ኢትዮጵያን አደራ። ወልድ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ይቀንብን ይደር የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር። ይደርብን፣ ይደርብን ማርያም ፍቅር፣ ይደርብን፣ ይደርብን የማርያም ፍቅር። ከደመና በታች እንዳይቀር ጸሎቴ፣ ከደመናው በታች እንዳይቀር ጸሎቴ፣ አሳርጊው፣ አሳርጊው ድንግል እመቤቴ፣ አሳርጊው፣ አሳርጊው ማርያም እናቴ። አሳርጊው፣ አሳርጊው ድንግል እመቤቴ፣ አሳርጊው፣ አሳርጊው ማርያም እናቴ። ሩፋኤል አማልደን ከአምላካችን፣ አማልደን ከአምላካችን፣ እንዳንጠፋ እንዳንሞት በነፍሳችን፣ እንዳንጠፋ እንዳንሞት በነፍሳችን፣ እንዳንጠፋ እንዳንሞት በነፍሳችን፣ እንዳንጠፋ እንዳንሞት በነፍሳችን። ሩፋኤል ከአምላካችን፣ ራጉኤል አማልደን ከአምላካችን፣ እንዳንጠፋ እንዳንሞት በነፍሳችን፣ እንዳንጠፋ እንዳንሞት እንዳንጠፋ እንዳንሞት በነፍሳችን። እንዳንጠፋ እንዳንሞት በነፍሳችን፣ እንዳንጠፋ እንዳንሞት በነፍሳችን። አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ ባርኮት አውደ ዓመት፣ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ ባርኮት አውደ ዓመት። ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል። አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ ባርኮት አውደ ዓመት፣ አውደ ዓመት ለባርኮ፣ ባርኮት አውደ ዓመት። ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል። አውደ ዓመት ለባርኮ፣ ባርኮት አውደ ዓመት፣ አውደ ዓመት ለባርኮ፣ ባርኮት አውደ ዓመት። ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል።
ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናችሁን ያርዝምልን፣ ዕድሜ ከጤና ጋር ይስጥልን። ከዚህ በመቀጠል አባታችን የዕለቱን የወንጌል ትምህርት ያስተምሩናል። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች በያላችሁበት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ በመግቦቱ ጠብቆ ቸርነቱን ምሕረቱን ይቅርታውን አብዝቶ በቅዱስ ቤተ መቅደሱ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ ያሰባሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለ ፍጹም ምሕረቱ ቸርነቱ መግቦቱ ለእርሱ ክብር ምስጋና ይድረሰው። አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች እመቤታችን እናታችን ወላዲተ አምላክ ድንግል ማርያም ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። ድምጻችሁ ግን አይሰማም፣ ትንሽ ስለሆናችሁ ነው። አዎ፣ አሜን እኮ ለአምልኮ ለጸሎት እግዚአብሔር
እግዚአብሔር አምላክ ሆይ ማረን ብለን ስንል እውነት ነው ማረን ይተካል። አሜን ማለት ነው። እኔ ረጅሙን አንድ ተናጋሪው ረጅም የተናገረውን ቃል ደግሞ ሰሚው ደግሞ አሜን ባለው የተናገረውን ቃል ሁሉ ይተካል፣ ይወክላል ማለት ነው። ለእምነት ሲሆን ደግሞ እውነት ነው እንደማለት ነው እና ቀላል ቋንቋ አይደለም። አሜን ራሱ ማን ነው? እግዚአብሔር ነው። አሜን ተብሎ ይጠራል እሱ እግዚአብሔር ማለት ነው። ስለዚህ አንሰላች፣ አንዘናጋ። ምናልባት ዛሬ ልጆች ፈቃድ ስላላገኙ ቀዝቀዝ ያለ ይመስላል። የበዓል ፈቃድ በዓል ለመውጣት ይመስለኛል እና በዓል የሚወጡ ከሆነ እኮ ጉዟችን በበዓል ቀን እናደርገው ነበር። ተሸውደናል ማለት ነው። ፈቃድ አያገኙም። አምና ሄድን እኮ በበዓሉ ቀን ነበር። እንዴት እንደደመቅን ታስታውሳላችሁ። ያውም ደግሞ በዘመነ ኮረና ማለት ነው። ከዚህ ሰው ውጭ አይሄድም ተብሎ የነበረው ውጥረት ከባድ ነበር። ያን ዘመን አሳልፎ ከዚህ ጊዜ ያደረሰን አምላክ እግዚአብሔር ለእርሱ ክብር ምስጋና ይድረሰው። እንግዲህ መዝሙሩን ዘምራችሁታል። ዕለቱን ወቅቱን በተመለከተ መዝሙር ዘምረናል። አውደ ዓመቱ ዋዜማም ነው። ትናንትና ያከበርነው ታላቁ መልአክ ቅዱስ ሩፋኤልም ክብረ በዓሉ ነው። ይህ ወቅት ደግሞ ቅድም በቅዱስ ወንጌል ሲነበብ እንደሰማነው በምስባኩም ነገረ ምጽአቱ የሚታሰብበት ሳምንት ነው ማለት ነው። ቅዱስ ወንጌሉን ሳነብ ሁሉም ኃይለ ቃል ቢሆንም የመጨረሻው ላይ ቁጥር 46 ላይ የማቴዎስ ወንጌል ምዕራፍ 25 ቁጥር 46 ላይ እነዚያ ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ይላል። ያስፈራል ይህ ቃል። እነዚያ አላበላችሁኝም፣ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታምሜ ታስሬ መጣችሁ አልጠየቃችሁኝም የተባሉት እነዚያ ናቸው። እነዚያ ያላቸው እነዚያን ነው። ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ከባድ ንግግር ነው። ይሄ የፈጣሪ ፍርድ ነው። በዘመናችን ሰው ተፈርዶበት ይህን ያህል ዓመት ተፈረደበት ሲባል ያስፈራል አይደለም? ይህ እኮ ምድራዊ ነው እኮ፣ ሞት ይገላግለዋል እኮ፣ ሞት እኮ ይገላግለናል። እንደውም እንደ ምሳሌ ከታሰሩ የሆነች ልጅ ይህን ያህል ዓመት ተፈርዶባት በዚህ ቀን ሞተች ሲሉ በቀደም ሲያወሩ ነበር። እዚህ እኛ አበሻ አይደለችም፣ ኢትዮጵያዊ አይደለችም። ይኸው ምድራዊ ንጉሥ የራሱን ፍርድ ይፈርዳል አይደል? ይበይናል። ግን ገደብ አለው፣ እስከ አለ መጨረሻ አለው ማለት ነው። የሰማያዊ ንጉሥ የክርስቶስ ፍርድ ግን እስከ የለው፣ መጨረሻ የለውም። ይሄ ነው የሚያስፈራን፣ ይሄ ነው የሚያስደነግጠው። በነገረ ምጽአቱ ይህ ነው። ሁሉ እንደ ስራው ሲያገኝ እነዚያ እየተኳዙ እየቆዘሙ ወደ ስቃዩ ዓለም በጣም ያስጨንቃል። እውነት ይሄ ነው የሚያስጨንቅ፣ ሊያስፈራን የሚገባው፣ ሊገደን የሚገባው፣ ሊሰማን የሚገባው ይህ ነገር ነው። ሁልጊዜ ከሕሊናችን የማይጠፋ፣ ሁልጊዜ እዘ ነው የምንጓዘው። ኦ ሰብእ ተዘከር ዕለተ ሞትከ፣ ሰው ሆይ ዕለተ ሞትክን አስብ። ነፍስ ከስጋ መለየት ብቻ አይደለም። ሞት ስንለው ከስጋ ነፍሳችን ከስጋችንማ እንዲሁ ገደምን ስንል ሳናስበው እንቅልፍ አይደል የሚወስደን? እንደዚያ ነው። የስጋ ሞት እንደዚያ ነው። እንረፍ ብለን እንተኛለን። ሳናስበው አንዳንድ ጊዜ እንቅልፍ ይከለክለናል። እንቅልፍ አይወስደንም። ፍጥጥ ብለን እናድራለን። ምክንያቱ አይታወቅም። አንዳንድ ጊዜ ደግሞ ወይም እያወራን ቁጭ እያልን ቁጭ እንዳልን ወይም ገደም እንዳልን እያወራን ወይም እየሰማን ማለት ነው። ምንሰማውን ሁሉ እየሰማን ሳናስበው እንሄዳለን። የዚህ ዓለም ሞት እንደዚህ ነው። የስጋ ነፍስ ከነፍስ መለየት ይህ ነው። ጻዕረ ሞት ሊኖር ይችላል። ጻዕረ ሞት ነፍሳችን ከስጋችን ውጭ ግቢ በሚለው ሁኔታ ያ ሊኖር ይችላል። ያም እግዚአብሔር እንደወደደ የሚሆነው ነገር ነው። ፍርዱ የእሱ ነው። ነፍስ ከስጋ መለየቱ ስልጣን የእሱ ነው። እኛ ለእግዚአብሔር አንመች ስንል ክፉ ባላጋራ ደግሞ ይሰለጥንብንና እንደው የትናንትናዋን ዕለት ስናስታውስ መልአኩ ቅዱስ ሩፋኤል የፈወሳት ሳራ የአስማንዶስ የሚባለው ሰይጣን በትንሹ ታሪኩን እናየዋለን። ሲፈታታት ሲዋጋት እንደነበር የምንሰማው ታሪክ ነው። ሰይጣን ሲሰለጥንብን ማለት ነው። ረድኤተ እግዚአብሔር ሲነሳን ወይም ደግሞ የእግዚአብሔር ቸርነት እንዲገለጥ ሲፈልግ የሚደረግ ነገር አለ። ያ ማለት እግዚአብሔር እኛን ረስቶናል ማለት ግን አይደለም። የሚጠብቅ እግዚአብሔር አይተኛም አያንቀላፋም ተብሎ ተጽፏል። አይተኛም። አሁንም ቢሆን የፈጠረውን ፍጥረት ይረሳ ዘንድ አይችልም። እግዚአብሔር አይረሳም፣ የሚረሳ አይደለም። የእኛ ክፋታችን፣ በአጠቃላይ ክፉ ስራችን ሊያስረሳ ይችላል። ማለት ሊያስተውን፣ እግዚአብሔር ዝም ብሎ እያየ እንደማያይ እንደው ዝም ብሎ ችላ ማለት ነገር ያ እንድንማርበት ወይም ወደ እግዚአብሔር እንድንመለስበት እግዚአብሔር እንድናውቅበት ሊሆን እንጂ እሱ ችላ ብሎን ግን አይደለም። ትዕግስቱን መናገር ነው። በሐዋርያት ዘመን በባሕር ላይ ሲሄዱ ማዕበል ሞገድ ሲነሳ ዝም አላቸው። ዝም ብሎ እግዚአብሔር ሰማያት ወምድር አብሯቸው ነው። በዚያ በመርከቡ አቤቱ ጠፋን አድነን ብሎ ሲጮሁ እንግዲህ እሱ ተኛ አይሉትም መለኮት ነው። በመለኮት አይደለም በሕይወተ ሥጋ እያለ በመስቀል ላይ ቅድስት ነፍሱን ከቅድስት ሥጋው ሲለይም እንኳን ለይቶ ደቀ መዛሙርቱ ሲገንዙት ዝም ብለው ሲገንዙ ወአንበስበሰ አዕይንቲሁ፣ ዓይኑን ግልጥልጥ አደረገባቸው። ለምን? ለመለኮት ጽርዓት እንደሌለበት ለማጠየቅ ማለት ነው። መለኮት ጽርዓት የለበትም፣ አይተኛም አያንቀላፋም ማለት ነው። ሥጋ ይደክማል፣ ግን ሲዋሃደው ግን ገንዘብ አደረገው እንጂ መለኮት በሥጋ ተዋጠ ማለት አይደለም። ሥጋ በመለኮት ተዋጠ ማለትም አይደለም። እሱ እንደወደደ እንደፈቀደ ሊያደርግ የፈለገውን ነገር ግን መለኮትን በሥጋ ሰውሮ፣ አሁን ቅድም ምስባክ ስንሰብክ እግዚአብሔር ሥጋ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣል አይደለም የሚለው? ይሄ የትንቢት ቃል ነው የምንናገረው፣ ለወደፊት የሚሆን ነገር ስለሆነ ማለት ነው። በግልጥ ይመጣል። ሲመጣ ግን ሥጋ በመለኮት ከብሮ በግርማ መለኮት፣ በሚያስፈራ ግርማ፣ በመለኮታዊ ግርማው ሁሉ እያየው በሥጋ ማርያም መለኮት የተገለጠ፣ የማይወሰነው የማይጨበጠው የማይዳሰሰው መለኮት በምንድን ነው የተገለጠ? በሥጋ ማርያም፣ ከእመቤታችን ከቅድስት ድንግል ማርያም በነሳው ሥጋ በሚያስፈራ ግርማ፣ በግርማ መለኮቱ ማለት ነው። ሁሉ እያየው ሁሉ እንዲያየው ደግሞ ፈቃድ ሆኗል። አሁን በደብረ ታቦር ብርሃነ መለኮቱን ሲገልጥ ያ 3 ክንድ ከስንዝር ቁመቱ ተለወጠ ይለዋል። ማየት ግን አልቻሉም። በግርማ መለኮት ስለሆነ ማለት ነው። ማየት ስለማይችሉ ማለት ነው። ብርሃነ መለኮቱን ያ 3 ክንድ ከስንዝር ቁመቱ የተወሰነ ነው የተገለጠላቸው። እነሱ ደንግጠው እንዳልሆኑ ሆኑ። ከዚያ አነቃቸው። እንግዲህ የመለኮት ስራና የትስብእት ስራ እሱ በሚገልጥበት ሁኔታ ይገለጣል ማለት ነው። እዚህ ላይ ግን ፍርድ ሲፈርድ ግልጥ ሆኖ ይመጣል። እነዚያን ስራቸው ይለያቸዋል፣ ስራቸው ይለያቸዋል። እነዚያ በቀኝ በክብር፣ እነዚያ በግራ በአሳር በአፍረት ማለት ነው። በቀኝ ይቆማሉ የተባሉት በአፍረት ያ ክፉ ስራቸው አሻግረው ሲመለከቱ እያነበቡት ማለት ነው። ይነገራቸዋል ደግሞ ያዩታል። በአፍረት ማለት ነው። በአሳር ማለት በአፍረት፣ በግራ ማለት በአፍረት ማለት ነው። በቀኝ ማለት ደግሞ በክብር ያ የሰሩት ስራቸው ተገልጦ በእግዚአብሔር ፊት ፍሬ አፍርቶ ብዙ ክብር ሆኖ ሲያዩት ሐዋርያው ቅዱስ ጳውሎስ ይህን ሲጠቅስ ምን ይላል? ለትንሽ ሰዓት ታግሰን የተቀበልነው መከራ ክብር የክብር ክብርን ያበዛልናል ይላል። እኛም ዛሬ መልካም ስራ ስሩ ስንባል ብዙ ሰጣ ገባ አለ፣ ብዙ ውጥረት አለ፣ የስጋ ፍላጎት ይጋፋል፣ ፈተናው ብዙ ነው። ፍሬ አፍርቶ ስናገኘው ግን ወይናቻ ለዚህ ነው እንደው ምነው ጨምረን በሰራንበት ያሰኛል። ምነው ጨምረን በደከምን ያሰኛል። ክብረ እግዚአብሔር ሲገለጥ ማለት ነው። ያስጎመጃል ነው የሚባለው፣ ያስጎመጃል፣ ያሳሳል ማለት ነው። እና በክብር ወደ ዘላለም ሕይወት ይሄዳሉ። እንግዲህ እስከ ወደሌለው ዓለም፣ እነዚያ ግን ወደ ኩነኔ ይሄዳሉ የሚለው ቃል ሁልጊዜ ልናነግበው ፈርተው ሰው የሚያስጨንቀው እንደዚህ እየኑሬ ሰው ለመሞት ይፈልጋል። አሁን የትናንቱ ወደ ትናንትና ባለ ታሪክ ስወስዳችሁ ትናንትና በረከቱ ይደርብንና ልመናው አማላጅነቱ ሁልጊዜ በወጣንበት በገባንበት ይጠብቀንና መልአኩ ቅዱስ ሩፋኤል የተለያዩ ተአምራቶችን የገለጠበት ዕለት ነው። መጀመሪያ ደረጃ እግዚአብሔር ያከበረበት ዕለት ነው። ያከበረበት ዕለት ለሐዋርያቱም ገልጦላቸዋል። ክብሩ የሚከበርበት ጳጉሜን 3 ቀን እንደሆነ ማነው የወሰነው? መድኃኔ ዓለም ክርስቶስ ነው። የእሱም ሩፋኤል ልቡናን ደስ የሚያሰኝ ፈዋሽ ወይም ባለመድኃኒት ይለዋል። የጸሎት መዝገብ መክፈቻ የተሰጠው ሰውም ሆነ እንስሶች ሲወልዱ የሚጠብቃቸው በሰላም እንዲገላገሉ በሰላም እንዲወልዱ ፈታሔ ማኅፀን ይለዋል። በሰላም እንዲወልዱ የሚገላገላ የሚጠብቃቸው በጠባቂነቱ በተሰጠው ስልጣን እግዚአብሔር ማለት ነው። የሚጠብቅ ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ፣ የሰዎችንም የእንስሶችንም ማኅፀን የምትፈታ አንተ ነህ ተብሎ የተሰጠው ከፈጣሪ ማለት ነው። ስልጣን ከእግዚአብሔር ነው የተሰጠው። ወጽላሎትከ ያነሥእ ምውተ፣ ያንተ በረከትህ ረድኤት አማላጅነት ደግሞ ሙትን ያስነሳል አማላጅነቱ ይለዋል። ከዚያ ሁሉ ጋር ደግሞ በተለይ የሚታወቀው በጦቢያና በጦቢት፣ ልጁ አባትየው ጦቢት ነው፣ ልጁ ጦቢያ። ክፉ መንፈስ ደግሞ ሲዋጋት የነበረች የራጉኤል ልጅ ሐና የምትባል ነበረች። ባሎቿን ሁሉ እየገደለ የክፉ አስማንዲዮስ የሚባል ሰይጣን ማለት ነው። እንግዲህ ሰይጣናትም አንዳንዱ ስም አላቸው። ምንም ሰይጣናት ብዙዎች ቢሆኑም ሌጊዮን፣ አስማንዲዮስ እንደዚህ ስም አላቸው። ሌጊዮን ስም ማን ነው ብሎ ክርስቶስ ሲጠይቀው ያን አጋንንት ሌጊዮን እንባላለን፣ ስማችን ብዙ ነው፣ ብዙዎች ነን፣ ሌጊዮን እባላለሁ ብሎ እንደተናገረው የሳራንም ደግሞ ባሎቿን ይገልባት የነበረ ሰይጣን አስማንዲዮስ ይባላል። ከጭኗ ላይ ተቀምጦ ባል ስታገባ አንቆ የሚገልባት ሴት ነበረች። በዚህ ምክንያት ሞት ትለምን ነበር። ሰዎች ይዘባበቱባት ነበር። በእውነት በመጽሐፈ ጦቢት ባለ 14 ምዕራፍ ያለው መጽሐፍ አለ። መጽሐፈ ጦቢት በ80 አሐዱ መጽሐፍ ቅዱስ ውስጥ ነው የሚገኘው እና እሱም ብትሰሙት በጣም ይገርማል። እዚህ አካባቢ ያሉ ሰዎች ሁሉ የጨረሰች ይችም የሴት ስድብ እየሰደቡ ማለት ነው። ከሰዎች ስድብ የተነሳ ምን ተመኘች? ሞትን ትመኝ ነበር። በዘመናችን እኛ አልሞላልን ሲል ብዙ እናስባለን አይደል? የስጋው ፍላጎታችን አልሞላልን ሲል ነው። ሰው ታንቆ ይሞታል። መርዝ ጠጥቶ ለመሞት ይፈልጋል። ይህ እኮ አለማወቅ እኮ ነው። ከእግዚአብሔር ጋር የባሰ ጥላቻ፣ ጠብ፣ የአጋንንት መጠቀሚያ፣ አጋንንት በልቡናችን አድሮ ክፉ ስራ እንድንሰራ ይገፋፋናል። ይህች ሴትዮ ግን የሰዎች ስድብ ነው እንድትሞት ከፈጣሪ ሞትን የለመነች ነበር። ሳራ ሞትን ትለምን ነበር ይላል። የጦቢያ ልጅ ጦቢትም ደግሞ መልካም ስራ ሲሰራ ነው ዓይኑ የታወረበት፣ ርግቦች ኮስተውበት ከዓይኑ ላይ ማለት ነው። የሞተ ሲያስቀብር፣ እንደው ችግርተኞችን ሲረዳ ጥሩ የእግዚአብሔር ሰው ነው። መልካም ስራ ሲሰራ ተፈተነ፣ ዓይኑ ተጠፋ፣ ርግቦች ኮስተውበት ታውሮ ይኖር ነበረ። ሞትን ይለምን ነበር እሱ የሚመራው ስላጣ ካለው እንደው በዘመኑ ምን ብሎ ይጸልይ ነበረ? በዚህ በመጽሐፈ ጦቢት ምዕራፍ 3 ቁጥር 3 ላይ ምን አለ? አስበህ በዓይነ ምሕረት ተቀበለኝ፣ አንተ በበደሉ ትእዛዝንም ባልሰሙ በአባቶቼ ኃጢአትና በእኔ ኃጢአት ተበቅለህ አታጥፋኝ እያለ ይጸልይ ነበር። በአባቶች ኃጢአት እያወቁ በድፍረት ሳያውቁ በሰሩት ስህተት፣ በእኔ ኃጢአት ተበቅለህ አታጥፋኝ እግዚአብሔር አምላክ ሆይ እያለ ይለምን ነበር። በዚህ እንዳለ ነው እግዚአብሔር ጸሎቱን ሰምቶ ማንን ላከለት? ሊቀ መላእክት ቅዱስ ሩፋኤል አዛርያ ተብሎ ይህን ሰውዬ ሲረዳው ነበር ይላል። ከዚያ ከዘመዱ ቤት ገንዘብ ነበረና እዚያ እንዲያመጣለት ልጁ ሊልከው ፈለገና ልጁ ብቻውን ነው፣ ከማን ጋር ልከዋለሁ እያለ ሲጨነቅ እስቲ አብሮ የሚሄድ ሰው ፈልግ ብሎ ልጁን ላከ። ወደ መስክ ሲወጣ መንገድ ላይ ማንን ያገኘዋል? ማንን ያገኘዋል? ሩፋኤልን። ከዚያ አንተ ሰውዬ ገንዘብ ልክፈልና ከኔ ጋር ሩቅ አገር ሄደን ለአባት የምናመጣው ንብረት አለ፣ እባክህ እሺ በለኝ፣ ደመወዝህን እከፍልሃለሁ፣ ይከፍልሃል አባቴ ብሎ እሺ አለው። የእግዚአብሔር መልአክ ሰው ሆኖ ሰዎችን ሲያገለግል ማለት ነው። እሺ ብሎ ከአባቱ ዘንድ ወሰደው። አባቴ ሰው አግኝቻለሁ። ማን ነው እሱ? ማን ነው ስምህ አንተ? አዛርያ እባላለሁ። የዘመድ ልጅ እንደሆነ ነገረው። የከሌ ልጅ ነኝ አለው። ማን ትባላለህ? አዛርያ አለው። እሱንም አውቀዋለሁ። እንዲያውቀው በሚያውቀው ሰው መስሎ ሊቀ መላእክት ቅዱስ ሩፋኤል ይህን ሰውዬ ረዳው። አብሮት ሂዶ ያቺ ስትሰቃይ የነበረ ሴት ደግሞ አስማንዲዮስ የሚባል ሰይጣን እንደተባለው በጭኗ ላይ አድሮ ሰባት ባሎቿን የገደለባት ሴት የራጉኤል ልጅ ነበረች። አዝነው ይኖሩ ነበረ። ተስፋ ቆርጠዋል ሰዎች ሁሉ። በቃ ከእሷ ጋር እንግዲህ የሚገናኝ ሁሉ ይሞታል። ያጋቧትና ቤት ጥለዋቸው ይሄዳሉ። በጠዋት ሲሄዱ መቆፈሪያ ይዘው ነው የሚሄዱ። የመቃብር መቆፈሪያ ማለት ነው። በቃ ሙቶ ነው የሚሆን በሚለው እንደዚያው እስከ 7 ቀን እስከ 7 ጊዜ ድረስ እንደዚያ ሆነ። በሰባተኛው በስምንተኛው ማለት ነው ይህ መልአክ አብሮ ስለሄደ አዘዘውና ከባሕር ዓሣ ወጣ። አዎ፣ ሐሞቱን ለአባቱ መድኃኒት ያዘው አለ። ያን ደግሞ የሚያደርገውን አስቀድሞ ነገረው። ሲገባ ከጫጉላ ቤት ሲገባ የሐሞቱን የዓሣውን ሐሞት ከዚያ ቤት እንዲያጤሰው ከዚያን አጋንንት ድራሹ እንዲያጠፋው ማለት ነው ነገረው። መልአኩ ቅዱስ ማን ሩፋኤል ማን ተብሎ? አዛርያ ተብሎ ማለት ነው። አዛርያ እያለው እንደ ጓደኛው ነው ማለት ነው። ከዚያ ያችን ሰላም አደረጋት። ሰዎቹ ጠዋት ሊቀብሩ ሲመጡ አካፋቸውን ይዘው ዶማቸውን ይዘው ሲመጡ ደህና ሁኑ፣ ደስታቸው ልነግራቸው አልችለውም። ከዚያ በኋላ ከአባቱም ጋር ሄዶ አባቱን ያንን አሳ ዓይኑን ቀብቶ የአሳውን ሐሞት ቀብቶ አባቱን አድኖ ሲያገለግለው ኑሮ የእግዚአብሔር መልአክ እንደሆነ ተገልጦለት ወደ ሰማይ አረገ ይለዋል። እና ታሪኩ ሰፊ ነው፣ እንዲሁ ዝም ብዬ ለማስታወስ ያክል ነው። እና መልአኩ ቅዱስ ሩፋኤል ብቻም ሳይሆኑ የእግዚአብሔር መላእክት ሰዎችን በዚህ ሁኔታ ነው የሚያገለግሉ። በንጉሥ ጭፍራ አምሳል ተመስለው የምሕረቱ መልአክ የመዓት መልአክ ሆኖ ጠላቶቻቸውን እየደመሰሰ እያጠፋ በተለያየ መልኩ ለአማኞች እንደዚህ ነው። እግዚአብሔር ለወዳጆቹ ምንድን ነው የተጻፈው? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። በተሰጠው ስልጣን መላእክተ ብርሃን ጥንቱንም ናቸው፣ ኃያላን ናቸው። ዛሬም በየዕለቱ ሀብት ኃይል ሲጨመርላቸው ሲታከልላቸው ይኖራሉ ማለት ነው። በየዕለቱ ኃይል እየተጨመረላቸው ሰው ከ1 ዓመት እስከ 20 ዓመት ያድጋል። ከ20 ዓመት እስከ 40 ዓመት የተወሰነ ይጨምራልም ይቀንሳልም። ከዚያ በኋላ እየቀነሰ ነው የሚሄደው። መላእክተ ብርሃን ግን ጥንቱንም ኃያላን ናቸው። ዛሬም እየዕለቱ ለአገልግሎታቸው እኮ ለአገልግሎት ሀብት ኃይል እየተጨመረላቸው እየታከለላቸው ይሄዳል ማለት ነው። እና ይህን በምን ታሪክ ነው ያመጣሁት? ከተነሳሁበት ጋራ ይህ ጦቢት መልካም ሰው የሆነ እግዚአብሔርን ስለሚያውቅ ነው። ቃለ እግዚአብሔርን፣ ነገረ እግዚአብሔርን፣ ተስፋ እግዚአብሔርን ስለሚያውቅ የእግዚአብሔርን ስራ ይሰራ ነበር። መልካም ስራ ይሰራ ነበር። መልካም ስራ የሚሰራ ሰው ወድቆ አይወድቅም። በስጋ ፈተና ሊገጥመው ይችላል። ግን በስጋ ፈውስ እንትን ጦብያ ማለት ጦቢት በስጋ ተፈወሰ። ድኅነተ ስጋው ለድኅነተ ነፍሱ ምልክት ነው ማለት ነው። ተፈወሰ። እንግዲህ ጦቢትን የፈወሰ፣ ሳራን የፈወሰ፣ ለተጨነቁት ሁሉ መልአከ ጤና፣ የጤና መልአክ፣ የፈውስ መልአክ ይለዋል። አሁንም ቢሆን ስሙን ጠርተው ተስፋ ያደረጉት ሁሉ አያፍሩም። ከየትኛውም ዓለም ሆነው መላእክቱ እግዚአብሔር ካለበት አሉ፣ እግዚአብሔር ካለበት መላእክቶቹ አሉና የሚማጸናቸውን ሁሉ ይጠብቃሉ። ስሙ ሲጠራ እኮ ነው፣ መልኩ ሲጸለይ፣ ድርሳኑ ሲጸለይ ቅጽበት ደርሶ ይገላግላል። እንስሶችን ሳይቀር ተመልከቱ። የእግዚአብሔር ቸርነት እኮ ነው። የእግዚአብሔር ቸርነት እንግዲህ ባሉበት ነው። እግዚአብሔር መላእክት እንግዲህ እንዳልኩት በቦታ አይወሰኑም፣ ረቂቃን ናቸው። ስማቸው ሲጠራ ስማቸው ሕይወት መድኃኒት ስለሆነ ፈጥኖ ይደርሳል። ረቂቅ ናቸው። አሁን የእኛ ነፍስ ረቂቅ ናት፣ አናያትም። ከእኛ ነፍስ የመላእክት ሁኔታ ይረቃል። ከመላእክት ደግሞ የፈጣሪያችን ረቂቅ ነው። ያ የሚታየው በብቃት በቅድስና ነው። ቅድስናው እንግዲህ የቤተ ክርስቲያናችን አስተምህሮ አለ። ከ1 ጀምሮ እስከ 10 ማዕርጋት ድረስ መላእክት ሲወጡ ሲወርዱ ማየት፣ ረቂቃኑን ማየት ይህ እኮ ጸጋ ነው። እና እኛም እንግዲህ ቃሉን ሰምተን በቃሉ ጸንተን ተስፋ የምናደርገው ሁሉ እግዚአብሔር እንዲያደርግልን የምንመኘው ሁሉ አለ። በእያንዳንዳችን ልቡና ታፍኖ ያለ። ከዚህ ሁሉ ጋር ደግሞ ጻድቃን ወደ ዘላለም ሕይወት፣ ኃጥአን ወደ ዘላለም ፍዳ ኩነኔ ይሄዳሉ። መቼ ነው? በዚህ በፍርድ ቀን። ይህ ቀን የሚዘከረው እንዳልኩት ነገረ ምጽአቱ በየዕለቱ ይታሰባል፣ በየወቅቱ ይታሰባል። ይልቁንም ግን በታላቁ ጾም መካከልና በዚህ በዘመን መለወጫ ወይም በሚያልፈው ዘመን መጨረሻ ላይና በአዲሱ መግቢያ በዚህ በወርኃ ጳጉሜን ይዘከራል ነገረ ምጽአቱ። ሲጀመር ክርስቶስ የሚመጣበት ጊዜ አይታወቅም። ሰው ተዘጋጅቶ እንዲጠብቅ ይህን እያሰበ ጻድቃን ወደ ዘላለም ሕይወት ይሄዳሉ ሲል እኔስ ወደ የት ነው? ይህን እኮ ነው ነቢዩ ሚልክያስ ምን ይዤ በልዑል አምላክ ፊት ልቁም ያለ። ያስፈራል። የእግዚአብሔር ልጆች፣ በእግዚአብሔር ፊት መቆም ለፍርድ፣ ወደድንም ጠላንም ለፍርድ እንቆማለን። ስንቆም ግን ምንድን ነው እድል ፈንታችን፣ ጸሎታችን ወደ የት ነው? የት ነው አምልኳችን? በአግባቡ እያስኬድን ነው ወይ? እንደ እግዚአብሔር የሚገባውን ሕጉን ስርዓቱን ለሰው የሚድንበት ሕግ ስርዓት ተሰጥቶታል። በዚያ እየኖርን ነው ወይ ብለን ልንጠይቅ ይገባል ማለት ነው። ስለዚህ ወደ ዘላለም ቅጣት፣ እሳት፣ ጥፋት ሳይሆን ወደ ዘላለም ሕይወት የሚወስደንን የሚያበቃንን ስራ እንድንሰራ ቤተ ክርስቲያን በአንድም በሌላ መልኩ በአባቶቻችን ዘመን በአካል፣ በዘመናችን ደግሞ በቴክኖሎጂው በአካልም እየመከረን እየተናገረ ነው እግዚአብሔር። የሚሰማ ካለ፣ ልብ የሚል ካለ፣ ነፍሱን ሊያድን የሚወድ ቢኖር ራሱን ይካድ ያለ ድል ክርስቶስ ራሱን ይካድ። ነፍሱን ሊያድን የሚፈልግ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። መስቀሉ ለጊዜው መከራ ነው፣ ፍጻሜው ግን ክብር ነው ማለት ነው። ያን እንድናደርግ ነው የሚመክረን የሚዘክረን። ስለዚህ ነገረ መስቀሉን ሕማማተ መስቀሉን አስበን ለዘላለም ሕይወት የሚያበቃንን በግልጥ ሲመጣ ንጉሡ የማያሳፍረንን ስራ እንድንሰራ እግዚአብሔር ይመክረናል፣ እግዚአብሔር ያስተምረናል። እና እንግዲህ ከዕለቱ ከተዘከሩት ቅዱሳን ከእነ ቅዱስ ሩፋኤል መልአክ፣ እነ ጦቢት፣ ጦብያ፣ ሳራ፣ የሥጋ ፈውስ እኮ ለድኅነተ ነፍስ ምልክት ነው። ዳኑ። አባትየው ከዓይነ ስውርነት፣ የዘመዱ ልጅ ሳራ ደግሞ የወገኑ ልጅ ደግሞ ከአስማዴዎስ ሰይጣን ዳኑ ማለት እኛም ከተማጸንን እናንተም ከተማጸናችሁ ትድናላችሁ ነው ታሪኩ። እነሱማ እኮ ድነው አልፈዋል። እኛም ካለብን የሥጋ ፈተና ካለብን ችግር ሁሉ የምንድነው እግዚአብሔርን ስንጠጋ፣ መላእክቱም በአማላጅነት፣ እናቱም በአማላጅነት፣ ቅዱሳን ሁሉ በአማላጅነት፣ እሱም ደግሞ በፈራጅነት በቸርነቱ ስንጠጋ ስናስጠጋ፣ ጥፋታችንን፣ በደላችንን፣ ክፋታችንን አምነን ስንጠጋ ክርስቶስ ለእኛ ከምናስበው በላይ የሚያስብልን አምላክ ነውና ያድነናል ማለት ነው። ስለዚህ ያንን እንድናደርግ ለዘላለም ሕይወት ለመንግሥተ ሰማያት የሚያበቃን መልካም ስራ እንድንሰራ የልዑል አምላክ እግዚአብሔር ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አሜን።
ቃለ ሕይወትን ያሰማልን አባታችን፣ የአገልግሎት ዘመኑን ያርዝምልን። የሰንበት ተማሪዎች ያላችሁን የመጨረሻ ዝግጅት ታቀርቡልንና፣ አዎ ትንሽ መስለን እንታያለን፣ ግን ብዙ ነን።
የአዋጅ ነጋሪ ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሉ እያለ፣ ምስክርነቱን ዮሐንስ ካስረዳ፣ ልባችን ለጌታ መልካም መንገድ ይሁን። የአዋጅ ነጋሪ ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሉ እያለ፣ ምስክርነቱን ዮሐንስ ካስረዳን፣ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ያልተስተካከለ መንገድ የለምና የእግዚአብሔርን መንገድ፣ እግዚአብሔርን መንገድ እንመስርት ሁላችን፣ ማለፊያ እንዲሆነን ለመጪው ሀብታችን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምህን ክብር አግኝተናል፣ እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ሁለት ልብሶች ያሉት ከማብዛት ልብስን ለሌለው ያድለው ሁለተኛውን። ከበደላችንም እንንጻ እባክህ በክፉ እንዳንጠፋ እኛ ባሮችህ። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። አዕይንተ ጦቢት ከሠተ ወአጋንንተ ሰደደ። አዕይንተ ጦቢት ከሠተ ወአጋንንተ ሰደደ። ዘኢይትዐጸፍ ነደ፣ ዘይትዐጸፍ ነደ፣ ኢይትዐጸፍ ነደ፣ ዘይትዐጸፍ ነደ ሩፋኤል ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ ሩፋኤል ዘይትዐጸፍ ነደ። አዕይንተ ጦቢት ከሠተ ወአጋንንተ ሰደደ። አዕይንተ ጦቢት ከሠተ ወአጋንንተ ሰደደ። ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ ሩፋኤል ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ ሩፋኤል ዘይትዐጸፍ ነደ። አዕይንተ ጦቢት ከሠተ ወአጋንንተ ሰደደ። አዕይንተ ጦቢት ከሠተ ወአጋንንተ ሰደደ። ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ፣ ይትዐጸፍ ነደ፣ ዘይትዐጸፍ ነደ ሩፋኤል ዘይትዐጸፍ ነደ። ዘይትዐጸፍ ነደ፣ ዘይትዐጸፍ ነደ ሩፋኤል። በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን። በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን፣ በሕይወት ለዚህ ያደረሰን። መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን፣ በሕይወት ለዚህ ያደረሰን። በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን። በሕይወት አቆይቶ እግዚአብሔር ይመስገን፣ መልካም እረኛችን እግዚአብሔር ይመስገን፣ በሕይወት ለዚህ ያደረሰን። መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካም እረኛችን እግዚአብሔር ይመስገን፣ በሕይወት ለዚህ ያደረሰን። በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን። በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካም እረኛችን እግዚአብሔር ይመስገን፣ በሕይወት ለዚህ ያደረሰን። እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካም እረኛችን እግዚአብሔር ይመስገን፣ በሕይወት ለዚህ ያደረሰን።
ዝማሬ መላእክትን ያሰማልን። እህቶቻችን ዕድሜ ከጤና ጋር ይስጣቸው፣ የአገልግሎት ዘመናቸውን ያርዝምልን። የልዑል እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ አማላጅነት አይለየን። መጪውም ዘመን አዲሱ ዘመን የጤና የሰላም ዘመን ያርግልን። ከዚህ በመቀጠል የዕለቱ ፕሮግራማችን እዚህ ጨርሰናል። አባታችን የዕለቱን ፕሮግራም በጸሎት ይዘጉልናል። ወደ አባታችን።
አነሳስቶ ላስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው ጊዜውን ባርኮ ቀድሶ የሰጠን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለ ፍጹም ምሕረቱ ቸርነቱ መግቦቱ ለእርሱ ክብር ምስጋና ይድረሰው። ልዑል አምላክ እግዚአብሔር ተማጽኗችንን፣ ጩኸታችንን፣ ደጅ ጽናታችንን ተቀብሎ ለሀገራችን፣ ለዓለማችን፣ ለሁላችን ለእያንዳንዳችን የቸርነቱን የምሕረቱን የይቅርታውን ስራ ይስራልን። ደስ ይላል በእውነት እግዚአብሔር ይመስገን። በቸርነቱ ነገሮችን ሁሉ እሱ እየተቆጣጠረልን እንደ በደላችን እንደ ክፋታችን ሳይሆን ነገሮችን ሁሉ አመቻችቶልን ይህን ክብር ይህን ጸጋ ያደለን አምላክ እግዚአብሔር አሁንም ለእርሱ ክብር ምስጋና ይድረሰው። እንግዲህ ለእናንተም ለዘማሪያኑም ለወንድማችንም ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን። ልዑል አምላክ እግዚአብሔር አገልግሎታችንን ሁሉ የበረከት አድርጎ ይቀበልልን። ጥሩ ነው። ቅድም ወንድማችን ምንድን ነው አነሰ አነስ ያለ ይመስላል፣ ግን አላነሳችሁም ብዙ ናቸው ይላል። ክርስቶስ ያለ እኮ እኛ እኮ አሁን ብዙዎች ነን አይደል? ብዙ ነን። ሁለት ሶስት ሆነው በተሰባሰቡበት እኔ በመካከላቸው እኖራለሁ ነው ያለ እግዚአብሔር። በመካከላቸው ሁለት አንድም ከአንድም ጋር አንድ እሱ፣ ሁለተኛ መጽሐፉ፣ ሶስተኛ እግዚአብሔር መንፈስ ቅዱስ። ሁለት ሶስት ሆነው በተሰባሰቡበት እኖራለሁ ያለ እግዚአብሔር። እኛማ እኮ ብዙዎች ነን፣ ብዙ ሆነን አመስግነነዋል። ስለዚህ አሁንም እግዚአብሔር ዋናው ትልቁ ትልቁ አምልኳችን እግዚአብሔር ይቀበልልን ነው። አንድም ሆን 100ም ሆን 200ም ሶስት እዚያም በላይ ሆን እዚያም በታች ሆን አምልኮታችን የፍቅር አገልግሎት መሆን መቻል አለበት። ስንመጣ ማን ልናመሰግን የምንመጣ? እግዚአብሔርን አመስግነን ልንከብር፣ ልንባረክ፣ ልንቀደስ ነው። በስንፍና የምንቀር ካለን ተሸውደናል። በመላ የተለያየ መላ እየመለልን የተለያየ ምክንያቶችን እያመካኘን ከቀረን ማንንም አንሸውድም። ራሳችንን የምንሸውድ፣ ራሳችንን እያጠፋን ያለን። እግዚአብሔር እኮ የከበረ ነው፣ ክቡር ነው። የእኛ ምስጋናስ የእኛ አምልኮስ ከየት ሊያደርሰን እኛንስ? በመላ እንዲህ ቢሆን ቤቴ እኛ አመልከዋለሁ ከቤቴ እኛ እንዲህ እላለሁ ብለን ራሳችንን ሳንገዛ መጀመሪያ ማለት ነው፣ ማስቀደም ያለብን ሳናስቀድም በመላ በእኛ አነጋገር የእግዚአብሔርን አምልኮ እኛ አንሽረው። ይልቁንስ እንዳንሸወድ በተራ አነጋገር፣ ባሉባልታ ነገር፣ በተራ ነገር ክብራችን እንዳናጣ፣ እግዚአብሔር የሰጠንን እድል ፈንታ ጽዋ ተርታ አሳልፈን እንዳንሰጥ የእግዚአብሔር ልጆች ልንጠነቀቅ ያስፈልጋል። በምክንያት ሰው የሚጠቀም በምክንያት ነው፣ የሚጎዳም በምክንያት ነው። በምክንያት ጸጋ እግዚአብሔር ይርቀዋል፣ ይለየዋል።
በምክንያት ደግሞ ጸጋ ይቀርበዋል። አዎ፣ ስንፍናን ሳናበዛ ለአምልኮተ እግዚአብሔር ቀናኢ ሆነን እግዚአብሔር በሰጠን ስትዘምሩ በሕይወት አቆይቶ በሰላም በጤና የእሱ መግቦት እኮ ነው። ለሰከንድ ለማይክሮ ሰከንድ የእሱ ቸርነት ከሌለ እኛ የለንም ማለት ነው። ላቆየን አምላክ ደግሞ ምስጋና ያንሳል እንጂ የእኛ ምስጋና ከየትም አያደርስ፣ ግን እርካታ ነው። በዚህ ነው እግዚአብሔር የምንገልጠው በምስጋናችን። እግዚአብሔር ይመስገን የሚለው ቋንቋ ቀላል ነገር አይደለምና አሁንም ከልባችን እግዚአብሔር ይመስገን ብለን አመስግነን የደረሰላቸው ለቅዱሳን ሁሉ የደረሰ አምላክ ለእኛም ደርሶልን የየልቡናችን መሻት እንዲያሳካልን እንዲፈጽምልን ፈቃዱ ይሁንልን። ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም ያሸጋግረን። አዲሱ ዘመን የሰላም የፍቅር የአንድነት ያድርግልን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። ምህላ ነቢያት፣ ምህላ ቅዱሳን፣ ምህላ ሐዋርያትን የሰማ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ የእኛን ጩኸታችን ስማ፣ ተማጽኗችን ስማ። ዓለማችን ሀገራችን በጽኑ ሰላም ሰላም አድርግልን። በተለያየ ጽዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችን፣ በጦርነት ውስጥ ያሉትን ወገኖቻችንን ሁሉ ጭንቀታቸውን፣ ችግራቸውን፣ ረሃባቸውን፣ ጥማቸውን ሁሉ አስወግድልን። የሞቱት ወገኖቻችንን በሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችን አስፈታልን። የታመሙት ወገኖቻችን ፈውስልን። አረጋውያን አባቶቻችን እናቶቻችን በጤና በሕይወት በበረከት በረድኤት ጠብቅልን። ወጣቱን ከመቅሰፍት ከችግር ከፈተና ከጦርነት ሁሉ ሰውርልን። ሕፃናቱን በሀብተ መንፈስ ቅዱስ በጥበብ በማስተዋል አሳድግልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ለሁላችን መጨረሻችን አሳምርልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን እንጸልይ። እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። ልዑል እግዚአብሔር አምላክ በያላችሁበት ይባርካችሁ፣ ዓይነ ልቡናችሁንም ያበራላችሁ። አሜን። እንግዲህ መጨረሻው ወደ ውጭ ስንወጣ እንግዲህ ጸበል፣ እንግዲህ የወቅቱ ጸበል እንረጫለንና ወርኃ ጳጉሜ ታላቅ ወቅት ብዙ ምስጢር ያለው ነውና ከብዙዎች አንዱ ጸበል የምንጠመቅበት ርኅወ ሰማይ፣ ሰማይ ተከፍቶ ውሃዎች ሁሉ የሚባረኩበት ዕለት የምስጢር ሳምንት ነውና እኛም በረከቱ እንዳይቀርብን ጸበል እንረጫለን። የሩፋኤል ጸበል አለ። ስንጨርስ ውጭ ላይ እናደርጋለን ማለት ነው።